የጥርስ መልኩ መሆን ያለበት ሽሮማ መልክ ነው። ብሩሾቹ ደግሞ ሶስት አይነት ናቸው። በእያንዳንዱ ሰው በየ6 ወር check ቢደረግ በጣም መልካም ነው የሚሆነው። እንዋባለን ብለን እናበላሻለን። ለውበት ተብሎ የሚተከሉ ከተተከሉ ደግሞ ጉዳት የማያስከትሉ መሆን አለበት።
ዶክተር፣ እንግዲህ ስለ ጊዜዎት እናመሰግናለን። እስቲ በቅድሚያ ለተመልካቾቻችን ራስዎትን በማስተዋወቅ ቃለ ምልልሳችንን እንጀምራለን።
ዶክተር ላቀው አሰፋ እባላለሁ። ረዳት ፕሮፌሰር በአዲስ አበባ ዩኒቨርሲቲ ጥርስ ሕክምና ክፍል ውስጥ በማስተማርና በሕክምና እየሰራሁ እገኛለሁ።
የጥርስ ህመም መንስኤው ምንድን ነው? ለመጀመሪያ ያክል በዚህ እንጀምር እስቲ።
የጥርስ ህመም መንስኤው በሁለት ብንከፍለው የተሻለ ይሆናል። አንደኛው ጥርሱ ራሱ ላይ የሚከሰቱ ነገሮች አሉ በተለያየ ምክንያት። ሁለተኛው በአደጋ ምክንያት የሚመጣ አለ። በአደጋው ድንገተኛም ሊሆን ይችላል። ከድንገተኛ በኋላ ቆይቶ እንደገና የሚያሙ ነገሮች አሉ። ድዳችን ወይም ጥርሱን አቅፎ የሚይዙት የሚፈጥሩት የህመም አይነት አለ። ይሄ ሁላ ሁለተኛው በተለይ በንጽህና ጉድለት ምክንያት የሚከሰት የጥርስ ህመም ነው። አራት ነገሮች መሟላት አለባቸው። አንደኛ ጥርሱ ራሱ ምግብ የሚያርፍበት መሆን አለበት። ሁለተኛ አፋችን ውስጥ microorganism ወይም ህዋሳት አሉ። ሶስተኛው ካርቦሃይድሬት የምንመገበው የስኳር ነክ ነገሮች ያላቸውን ምግቦች ስንመገብ፣ አራተኛው እነዚህን ሶስቱን ብቻ ተጠቅመን አንደኛውን ከተውን የጥርስ መቦርቦር ሊከሰት አይችልም። ምክንያቱም መቦረሽ አለ፣ መረበሽ አለ። እነዛን ተጠራቅመው አንድ ቦታ ላይ ለብዙ ጊዜ ከቆዩ በኋላ አሲድ ይፈጥራሉ። አሲዱ ጥርሱን በየጊዜው ቀስ በቀስ እየበላ እየበላ ይሄድና ህመም የማስከተል ባህሪያት አሉት ማለት ነው።
መልካም፣ እንግዲህ የጥርስ ህመም መንስኤዎች እነኚህ ናቸው ካልን የጥርስ ህመም የትኛውን የጥርስ ክፍል ነው እንደው በዋናነት ሊያጠቃ ወይም ሊጎዳ የሚችለው?
ጥርሶቻችን በሚገናኙበት ቦታ መካከል ላይ፣ እንደገና የመንጋጋችን አካባቢ ቅድመ መንጋጋና ዋና መንጋጋ የሚባል አለ በአዋቂ፣ በህፃናት ደግሞ መንጋጋ የሚባሉት በተለይ መጨረሻ አካባቢ ያሉ ጥርሶችና በሁለቱ ጥርሶች መካከል ባለው ላይ የጥርስ ህመም ይከሰታል ማለት ነው።
በሽታውን የመከላከያ መንገዶችስ ምንድን ናቸው? እንደው እስቲ ቢዘረዝሩልን።
ቢያንስ አንድ ሰው በቀን ሁለት ጊዜ በትንሹ መቦረሽ አለበት። አዋቂ ከሆነ፣ ህጻናትም ከሆነ ደግሞ ባለ ቤተሰብ ሊቦርሽላቸው ይገባል፣ እነሱ ለማያውቁ ማለት ነው። ጥርሳችን ስንቦርሽ ሁል ጊዜ ከድዱ ወደ ጥርሱ ነው የሚቦረሸው። በግምት 45 ዲግሪ ተብሎ ይገመትና ወደ ኋላና ወደፊት መመላለስ የለም። ከጥርሱ ወደ ታች እንደ መጥረግ አይነት ነው የሚሆነው። ምግብ ብንበላም ባንበላም፣ ምግብ የምንበላ ከሆነ ከበላም በኋላ፣ ካልበላንም ጥርሳችንን ቦርሸን 5 ደቂቃ አይፈጅም ጥርሶቻችንን ቦርሸን ለመሄድ ማለት ነው። ማታ ደግሞ በተለይ ወደ መኝታ ከመሄዳችን በፊት መቦረሽ ይኖርበታል። ምክንያቱም በማታው ክፍለ ጊዜ ብዙ እንቅስቃሴ ስለሌለ፣ ምራቅ ስለማይመነጭ እነዛ ቅድም ያልኳቸው microorganism ና ምግቡ የተራረፉት የመጣበቅ ባህሪ ያላቸውና ጥርሶቻችን ላይ ጥርሳችንን መቦረሽ ይጠበቅብናል። ስለዚህ የጥርስ ብሩሾቹ ሳሙና አለ። ብሩሾቹ ደግሞ ሶስት አይነት ናቸው። በጣም ለስላሳ አለ፣ መካከለኛ አለ፣ ወፍራም አለ። መግዛት ያለብን መካከለኛውንና የጥርስ ሳሙናው ደግሞ ፍሎሪን ያለበት ቢሆን ጥርሱ እንዲጠነክር የሚያደርግ እና በየ3 ወር መቀየር አለበት ይሄ ብሩሽ።
አዎ፣ አብዛኛው ሰው እንደው በሽታው ስር ከሰደደበት በኋላ ወደ ሕክምና የመሄድ አይነት ዝንባሌዎች አሉና እንደው በትክክል በየትኛው ሰዓት ነው ወደ ሕክምና መሄድ መቻል ያለብን?
እያንዳንዱ ሰው በየ6 ወር check ቢደረግ በጣም መልካም ነው የሚሆነው። ሌላ ሰው ሰራሽ ጥርስ ወደ ሌላ እንትን ከመግባቱ በፊት በእነዚህ በጥርስ መቦርቦር የሚመጡትን በተለይ በከፍተኛ ደረጃ መከላከል ይችላል። ከመታመማችን በፊት ብንታይ መልካም ነው። እነዚህ የሚጣበቁ ነገሮች፣ ሻህላ መሰል ነገሮች አሁን ሁላችንም ላይ የሚታዩ ነገሮች አሉ። በብዛት የሚታይባቸው ሰዎች የስኳር ህመምተኞች፣ የአእምሮ ህመምተኞች፣ ጥርሳቸውን ቢያንስ ማንቀሳቀስ የማይችሉና መቦረሽ የማይችሉት ላይ በብዛት ይታያል ማለት ነው። በአሁኑ ዘመን እንደውም የምንመገባቸው ምግቦች በጣም የደቀቁ ከመሆናቸው የተነሳና ስኳርነት ያላቸው ከመሆናቸው የተነሳ የመጣበቅ ባህሪያቸው ከፍተኛ ነው። በቀን ሁለት ጊዜና ከዛ በላይ መቦረሽ ይጠበቅብናል።
እንደው በተለምዶው ጥርስ ለማጽዳት ሲባል የምንጠቀማቸው ባህላዊ መንገዶች አሉና እነኛ አይነት መንገዶች በጥርሳችን ላይ ምን አይነት ጉዳት ሊያስከትሉብን ይችላሉ?
ጥርስ ለማንጣት የሚጠቀሟቸው ለምሳሌ እንደ ከሰል፣ ሌሎች ሌሎች ነገሮች አሉና ይሄ ባህላዊ ነው። ሆኖም ግን በጣም ብዙ ጊዜ የምንጠቀም ከሆነ የጥርሳችን የመስታወት አካሉን የመቀነስ፣ ከዛም አልፎ ወደ ስረኛው የመግባት እና አልፎም ከዛ መልኩን የመቀየር፣ ምክንያቱም ጥርሶቻችን የላይኛው በጣም አንጸባራቂና መስታወት ነገር መሰል ነው። ከዛ ቀጥሎ ያለው ደግሞ ከእሱ ትንሽ ቀዳዳ ቀዳዳ ያሉት በቀላሉ ምግብ ሊጣበቅበት የሚችል ወይም መልኩ ሊቀይር የሚችል ነገር ስለሚሆን እንዋባለን ብለን እናበላሻለን። የጥርስ መልኩ መሆን ያለበት ሽሮማ መልክ ነው። በዛ መሰረት ሁል ጊዜ ንጹህ ማድረግ ነው የሚጠበቅብን።
መልካም። እንግዲህ የጥርስ ህመም ሲሰማን ሕክምና ከመሄድ ይልቅ ባህላዊ ዘዴዎችን መጠቀም አይነት ነገሮችን እናበዛለን እና ይህ በጥርሳችን ጤና ላይ ምን ሊያስከትል ይችላል?
ለጊዜው ነው ፋታ የሚሰጠው። ስለዚህ ያው የማስታገሻ መንገድ ነው ብለው በባህላዊ መንገድ ብዙ የሚሰሩ ነገሮች አሉ። በተቻለ መጠን ሕክምና ወዳለበት ቦታ ቢኬድ የተሻለ ነው ብዬ ነው የማምነው። ሎሚ የሚጠቀሙ ሰዎች የጥርሳቸው ላይ አንገቱ ወይም ጥርሱን በድድና በጥርሱ መካከል ላይ የመበላት ባህሪ አለው። ስለዚህ አሲድነት ስላለው እነዚህን ነገሮች ከመጠቀም ወደ ሕክምና ቦታ እንዲሄዱ ነው የምመክረው።
በባህላዊ መንገድ የሚከናወን ጥርስን የመንቀል ወይም የማከም የማጽዳት አይነት ነገሮች በጤናችን ላይ ምን አይነት ጉዳት ሊያስከትሉ ይችላሉ?
ወጌሾች ወይም በልምድ የሚሰሩ ሰዎች አሉ። እዛ ጋር በዋናነት ትኩረት መሰጠት ያለበት ከአንዱ ወደ አንዱ የሚተላለፉ በሽታዎችን በቀላሉ የሚተላለፉበት ነው። ምክንያቱም እቃዎቹ እኔ በተሰራሁበት አንተ መሰራት የለብህም፣ አንተ በተሰራህበት እኔ መሰራት የለብህም፣ sterility መጠበቅ አለበት። ዘመኑ ደግሞ አሁን ብዙ የሚተላለፉ በተለይ HIV እና ሌሎች ሌሎች በቀላሉ የሚተላለፉ ህመሞች ስላሉ በንክኪ እንዳይተላለፉ ሰዎቹ ታካሚዎቹ ወደ ዘመናዊ ሕክምና ቢመጡ ነው የሚመከረው።
የጥርስ ሕክምና አይነቶች ምንድን ናቸው? እንደው ስንትስ ናቸው? እስቲ ያንን ቢዘረዝሩልን።
ብዙ አይነት ናቸው። አንደኛው ገና ቅድም እንደተነጋገርነው በየ6 ወሩ check ከተደረገ ወደ ባሰ ደረጃ ሳይደርስ ማቆም፣ ሕክምናም ሳያስፈልገው ለረጅም ጊዜ እንዲቆይ ይደረጋል። ሁለተኛው ከተቦረቦረ በኋላ ወዲያው ህመሙ እንደጀመረ ባይጀምርም የተቦረቦረ ነገር ካለ ወደ ሕክምና መሄድና የተሞላውን አካል ማስሞላት ነው። የማይሞላ ከሆነና በጣም የባሰበት ከሆነ፣ መሞላት የማይችል፣ ሌላ ነገር መስራት የማይችል ከሆነ የመንቀል ነው የሚካሄደው፣ መንቀል ይካሄዳል። ሌሎቹ የጥርስ ሕክምና የሚባል ነገር አለ። ይሄንንም ሰርተን የማይቻል ከሆነ መንቀል የመጨረሻው ነው። ጥርሱን የመንቀል ሁኔታ የመጨረሻው። ጥርሱን የማልበስ ሁኔታ አለ። በላዩ ላይ ከለሩ ይሄ መልኩ ለቀየረለት የስር ሕክምና ይካሄዳል። ጥርሳቸው ለወለቀባቸው ሰዎች ደግሞ ሰው ሰራሽ ጥርስ በተለያየ መልኩ በገቢ ወጪ በቋሚ ይሰራል እና አገጫችን ወይም መንገጭላችን mandible የሚባለው ወይም maxilla የሚባለው ውስጥ ተክሎ እንዳይንቀሳቀሱ የማይንቀሳቀሱ ነገሮችን መትከል expensive ናቸው እነዚህ ነገሮች የማወራቸው በብዛት ማለት ነው። አብዛኛው ሰው የሚመጣው ሕክምና ቦታ በጣም ከባሰውና አላስተኛ ሲለው ነው። ስለዚህ ደረጃውን እየጠበቀ ቢሄድ አሁን ያልኳቸውን ነገሮች ጥርስም ከመውለቅ ይድናል። ሌሎችም ነገሮች ደግሞ አላስፈላጊ ወጪዎችን ከማውጣት ያግዛል ማለት ነው።
በአሁኑ ወቅት አብዛኛው ሰው ለውበትም ሆነ ለሌላ አጋጣሚ በሚል ምክንያት በጥርስ ላይ brace የማስገጠም አይነት ዝንባሌዎች የተስፋፉ መጥተዋልና ይህንን ጉዳይ እንዴት ያዩታል እርስዎ?
ባለሙያው ነው እንግዲህ እዚህ ላይ መወሰን ያለበት፣ የጥርስ ሕክምና ባለሙያው። ለውበት ተብሎ የሚተከሉ ከተተከሉ ደግሞ ጉዳት የማያስከትሉ መሆን አለበት። ያ ማለት ምንድን ነው? እነዛን ለማስቀመጥ ጥርሱን የመቦርቦር ሁኔታ ሊኖር ይችላል። እነሱ በመቀመጣቸው ምግብ የማጠራቀም ሁኔታ ሊኖር ይችላል። ሌላም የሚያጣበቅበት እንትን ጥርሱን ከእንትኑ ጋር የሚያጣበቅበት ሌላ ችግር ሊፈጥር ስለሚችል ባለሙያው መወሰን አለበት። በትክክል ማስረዳት መቻል አለበት። ለሚታከመው ሰው ማስረዳት መቻል አለበት። አይ እፈልጋለሁ ካለ ደግሞ consent የሚባል ነገር አለ፣ መፈረም አለበት፣ ኃላፊነቱ እንዲወስድ ማለት ነው። Brace ምናምን የምትላቸው በአሁኑ ሰዓት በከተማ ውስጥ እና በሀገሪቱ ውስጥ በስፋት ይታያሉ። ይሄ አገጫችን ስፋቱን ጠብቆ አያድግም። አንድ ሁለተኛ through evolution የሰው እድገት እየጨመረ እየጨመረ በሄደ ቁጥር እያነሱ፣ በመጀመሪያ የሰው ጥርስ ወደ ከ32 በላይ ነበር። ከዛ 32፣ አሁን 32ቱን መያዝ አቅም እያነሰ ነው ያለው፣ አገጭ እያነሰ ማለት ነው። ይሄ የሚሆንባቸው ብዙ ምክንያቶች አሉ። አንደኛው evolution ነው። ሁለተኛው በ genetics የሚመጣ አለ። ሶስተኛው ደግሞ አለጊዜው ጥርስ የመንቀል፣ ጥርሶቻችን የሚነቀሉባቸው ጊዜያት አሉ፣ የሚበቅሉባቸው ጊዜያት አሉ። አለበጊዜያቸው ጥርሶቹ ሲነቀሉ ከኋላም የሚከተል ጥርስ አለ፣ የሚመጣ ጥርስ ለብዙ ጊዜ የሚያገለግል፣ የልጅነት ጥርስና ቋሚ ጥርስ የሚባሉት ማለት ነው። የልጅነት ጥርስ የሚያገለግሉት ከ6 ወር እስከ maximum 12 13 ዓመት፣ ያውም ተቀላቅለው ነው ከቋሚው ጋር ማለት ነው። ከዛ በኋላ ያሉት ቋሚ ጥርስ የሚባሉ ናቸው። በህይወት እስካለን ድረስ አብረው የሚኖሩ ናቸው።
ዶክተር፣ እንግዲህ ጊዜውን ሰውተው ስለሰጡን ሰፊ ሙያዊ ማብራሪያ ከልብ እናመሰግናለን።
ጊዜያችሁን ወስዳችሁ አዳመጣችሁኝ ተመልካቾቼ ምስጋና አቀርባለሁ። ለእናንተም ከፍተኛ የሆነ ምስጋና አቀርባለሁ።